ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኬቲ ሚዲያ አድማጭ ተመልካቾች እንዴት ሰነበታችሁ? ሀገር መስራቿ፣ ለዓለም ጽላይዋ፣ ለፍጥረታት ሁሉ ጌታዋን የምትማጸነዋ፣ 24 ሰዓት ሙሉ በጸሎትና በምልጃ የምትተግዋ ቅድስትና ንጽሕት ኦርቶዶክስ ቤተ ክርስቲያን በጡት ነካሾች በእጅጉን ተፈትናለች። ፈተናውንም በድል ለመወጣት የነነዌ ሰዎች ጌታችንና መድኃኒታችን ኢየሱስ ክርስቶስ ነቢዩ ዮናስን መልእክተኛ አድርጎ ልኮ በ3 ቀን የጾም ወቅት ከጥፋት እንደታደጋቸው ሁሉ የኛ አባቶችም የነነዌን ሰዎች በማሰብ በጾመ ነነዌ ወቅት የገጠመንን መከራ ፈተናና ችግር እንወጣ ዘንድ መሳሪያችን ትጥቃችን ወደ ሆነው ወደ ጌታችንና መድኃኒታችን ሁሉን ወደሚችለው ወደ ድንግል ማርያም ልጅ እንድንጸልይ፣ እንድንጾም፣ እንድናነባና የደረሰብንን መከራ እንድናመለክት መፍትሄውን ይሰጠን ዘንድ በታዘዝነው መሰረት ኦርቶዶክሳውያን ብቻ ሳንሆን ሌሎች ኦርቶዶክስ ሀገርና ከሀገር በላይ መሆኗን ኢትዮጵያን መስርታ ድንቁርናን ለማጥፋት የሄደችበትን ርቀት የተገነዘቡ፣ ኦርቶዶክስ ስትኖር ኢትዮጵያ እንደምትኖር በቅጡ የገባቸው የሌላ እምነት ተከታይ እህት ወንድሞቻችን ራሳቸውን ከኦርቶዶክስ በፊት ያድርገኝ ብለው የሞቱ፣ የታሰሩ፣ የቆሰሉ ወገኖች በከፈሉት መስዋዕትነት የአባቶችን ትእዛዝ በማክበር ጥቁር ለብሰን አመድ ነስንሰን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ ያቀረብነው ጸሎት እንባ ምናልባትም ጥቂት ራሔሎች ተገኝተው ገጥሞን የነበረው ችግር በዛሬው ዕለት መቋጫውን ማግኘቱን ተበስረናል። ይህን ተከትሎ በድንቅ ኦርቶዶክሳዊ አስተምሮ የምናውቀው ወንድማችን መካሪያችን ዲያቆን ሄኖክ ኃይሌ እጅግ አስደናቂ መልእክት አስተላልፎልናል። መልእክቱን ታደምጡ ዘንድ በአክብሮት ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። የወንድማችን የዲያቆን ሄኖክ ኃይሌ መልእክት እነሆ። ላለፉት 3 ሳምንታት የኢትዮጵያ ቤተ ክርስቲያን በታሪኳ አይታው የማታውቀው ሐዋርያዊ ሰንሰለቷን የሚበጥስ አንዳች ዱብዳ ገጥሟት በብዙ ጭንቀትና መከራ ውስጥ አሳልፋለች። ከልሂቅ እስከ ደቂቅ በጉዳዩ ተደናግጦ ለእናት ቤተ ክርስቲያን ሲኖዶሳዊ አንድነት የሚችለውን ሁሉ ለመክፈል ታይቶ በማይታወቅ አንድነት ተረባርቧል። የቤተ ክርስቲያንን ሰላም እስካይ ድረስ ለዓይኖቼ እረፍትን ለሽፋፍቶቼ እንቅልፍን አልሰጥም ብላችሁ ስለ ቅድስት ቤተ ክርስቲያን በምትችሉት ቆማችኋል። ብርድ ላይ አድራችኋል። ለመሞትም ቆርጣችኋል። አሁን በሰማያዊቷ የድል ነሺዎች ቤተ ክርስቲያን ሆናችሁ የምትታዩን ዓይናችን እያየ ቅድስት ቤተ ክርስቲያን አትደፈርም ብላችሁ ሰማዕት የሆናችሁ ልጆቿም በረከታችሁ ይድረሰን። ቤተ ክርስቲያንን ከባችሁ አካላችሁ የጎደለ አሁንም ድረስ በአልጋ ላይ ያላችሁ፣ ቤተሰቦቻችሁን ያጣችሁ፣ ከቀያችሁ የተፈናቀላችሁ፣ እስካሁኗ ሰዓት ድረስ በወህኒ ቤት የሆናችሁ ከእናንተ መፈታት ይልቅ የችግሩ መፈታት ያስጨነቃችሁ ወንድሞችና እህቶቻችን ስራችሁ በልበ ሥላሴ የተጻፈ ነው። ቤተ ክርስቲያን ስለተገደሉ ልጆቿ ስታለቅስና ማቅ ስትለብስም ከዳር ዳር ጥሪዋን ተቀብላችሁ ማቅ የለበሳችሁ ቤተ ክርስቲያን ሆይ ማቅ ልልበስልሽ ያላችሁትን በአደባባይ በጥፊ የተመታላት የቤተ ክርስቲያን ራሷ ክርስቶስ አይቶታል። ግራ ቀኝ የሚናፈስ ወሬ ነገሩን ሊያደፈርሰው ቢሞክርም በታሪክ ታይቶ በማይታወቅ ሁኔታ ምዕመናንን ከሲኖዶስ ሌላ ማንንም አንሰማም ብላችሁ ታዛችኋል። ከመቼውም ጊዜ በላይ የቤተ ክርስቲያን ክብርና የቅዱስ ሲኖዶስ ምንነት ሰምተው የማያውቁ ሰዎች ሳይቀር በዚህ የተነሳ የጉዳዩ መሰረታዊነት ግልጽ ሆኖላቸዋል። ግድ የማይሰጣቸውና ሲኖዶስን ሲሳደቡ የነበሩ እንኳ እኔ ነኝ ያስደፈርኩሽ ቤተ ክርስቲያኔ ይቅር በይኝ ሲሉ ሰንብተዋል። የቤተ ክርስቲያንን ነገር አደራ ብሎ ያነባው ንስሐ የገባው ሕዝበ ክርስቲያን እልፍ አላፍ ነበረም። መተዳደሪያ ስራቸውን፣ ዝናቸውን፣ ሙያቸውን አደጋ ላይ ጥለው ብዙዎቹ ለቤተ ክርስቲያናቸው ጮኸዋል። እምነታቸው ላይ ሆኖ እንኳን ለቤተ ክርስቲያን የቆሙ ባለውለታዎችም ብዙ ናቸው። ከዚህ ሁሉ በላይ ምንም አይነት ማስፈራሪያና ጫና ያልበገራቸው ብፁዓን አበው ታሪክ በማይረሳው መንፈሳዊ ጥብዓትና ጽናት በአንድ ልብ ሆነው በመናገር የቤተ ክርስቲያኑ ጠበቆች ሆነዋል። ሁላችሁም ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። የዕብራውያን መልእክት ምዕራፍ 6 ከቁጥር 10። ይህ ሁሉ ለምን ሆነም? አንድ ፓትርያርክ፣ አንድ ሲኖዶስ፣ አንዲት ቅድስት ቤተ ክርስቲያን በሚል መርህ የቅዱስ ሲኖዶስን ልዕልና ለማስከበርና የቅዱስ ፓትርያርኩን አባትነት ለማጽናት በዚህ በሺህ ለሚቆጠሩ ዘመናት የተሻገረችውን ቤተ ክርስቲያን ሳትፈርስ እንድትቀጥል ለማድረግ ነው። ያ ሁሉ እምባና ለቅሶም፣ ያ ሁሉ ሰማዕትነት አንድ ፓትርያርክ፣ አንድ ሲኖዶስ፣ አንዲት ቅድስት ቤተ ክርስቲያን የሚለውን ቀኖናዊ ዶግማ ለማስከበር ነበር። በዛሬው ዕለት ከቅዱስ ሲኖዶስ እንደሰማነው በእግዚአብሔር ቸርነት ለሳምንታት ቤተ ክርስቲያንን እስከ ሰማዕትነት ድረስ ብዙ ዋጋ ያስከፈለው ችግር ተፈቶ አንድ ፓትርያርክ፣ አንድ ሲኖዶስ፣ አንዲት ቅድስት ቤተ ክርስቲያን የሚለው የቤተ ክርስቲያኒቱ መርህ ተከብሯል። ፓትርያርካችን ብፁዕ ቅዱስ አቡነ ማትያስ ሲኖዶሳችን አንድ ቤተ ክርስቲያናችንም አንዲት ናት የሚለው ጸንቷል። ይህ እንዳለ ሆኖም ስለ ክብሩ መደፈር ተቆርቁረን ብዙ የጨንለት ቅዱስ ሲኖዶስን የእውነት ማክበራችንና መውደዳችንን በተግባር የሚፈተነው አሁን ነው። ከአባቶቻችን ጎን እንደነበርን ከዚህ በኋላ በሚመጣው ነገር ሁሉ አብረናቸው እንሆን የሚለው ወሳኝ ጥያቄ ነው። ዛሬ በሰማናቸው መግለጫዎች ላይ የቅዱስ ሲኖዶስ ልዕልና ተከብሯል። ከሕገ ቤተ ክርስቲያን ውጪ የነበረው ሹመትም መሻሩን ሿሚዎቹ ተቀብለዋል። ቅዱስ ሲኖዶስ ያቀረበውን የመመለስ ጥሪ ተቀብለው ይቅርታ ጠይቀውም የተወገዙ ሊቃነ ጳጳሳት ተመልሰዋል። ልባችንን ያደማው የቤተ ክርስቲያን መከፈል ጉዳይ ባልተጠበቀ ፍጥነት ተፈቶ እግዚአብሔር ጸሎታችንን እንደሰማ አይተናል። በሂደቱ ላይ ነገሮች በጣም በፍጥነት ከመለዋወጣቸው የተነሳ ብዙ ጥያቄ የሚፈጥሩ ዝርዝሮችና ከልባችን ገና ያልወጡ ስጋቶች መኖራቸው ግን የማይካድ ነው። ክስተቱ ተመለሱ የተባሉ ሰዎች ሲወላወሉ ባየንበት ማግስት የሆነ ነገር እንደመሆኑ ለማመን የተቸገረንና በልበ ሙሉነት ለመደሰት የፈራን ብዙዎች ነን። ቤተ ክርስቲያን በጉዘት የለየቻቸውን አበው መልሳ የምትቀበልበት አካሄድ እንዴት ነው? ከዚህ በኋላስ ምን ይፈጠር ይሆን? ወደ ነበረበት ለመመለስ የከረምንበት ሁኔታ ይፈቅድልን ይሆን? መንግስት በቃሉ ባይገኝስ? በፍርድ ቤት የተያዙ ጉዳዮችስ? ይቅርታ የሚጠይቁ ሰዎች እያታለሉን ቢሆንስ? ወዘተ የሚሉ ጥያቄዎች የቤተ ክርስቲያኑ ነገር እንደ እግር እሳት ሲያንገበግበው ከሰነበተ ምዕመን የሚጠበቅ ውስጣዊ ጥያቄ ነው። መንግስት እንዴት ማመን እንችላለን ለሚለው እኛ ሁልጊዜም የምናምነው እግዚአብሔርን ብቻ ነው። እርሱ ደግሞ አምነነው አሳፍሮን አያውቅም። በእርግጠኝነት መናገር የሚቻለው ስለ እግዚአብሔር ብቻ ነው። በእግዚአብሔር መንፈስ ይመራሉ ብለን የምናምንባቸው አባቶቻችንንም እስካሁን ያዘዙንን ስናደርግ ሰንብተን ከዚህ በኋላ አባትነታቸውን ብንጠራጠርና በስሜታዊነት ብንሳደብ ለ3 ሳምንት ቅዱስ ሲኖዶስ ክብርና ልዕልና ተነካ ብለን የጮህነው ለምን ነበረ ያስብላል። በእርግጠኝነት መናገር የሚቻለው ከመንግስት ጋር በከፍተኛ ውጥረት ውስጥ ሆነው ቤተ ክህነቱን ሊወረር ነው፣ አባቶች ሊታፈኑ ነው የሚል የሚያሸብር ዜና እየሰሙ በዚያ የጭንቅ ሰዓት ሕይወታቸውን አደጋ ላይ ጥለው የሰነበቱ አባቶች ጠባቂዎች ቢነሱባቸው እግዚአብሔርን ጠባቂያችን ብለው ስለ ሕገ ቤተ ክርስቲያን መጠበቅ በድፍረት የቆሙ ሊቃነ ጳጳሳት ዋናው ችግር ከተፈታ በኋላ በሚኖረው ሂደት ቀኖና ቤተ ክርስቲያንን አሳልፈው ይሰጣሉ ብሎ መደምደም የሚያሳዝን ነው። አባቶቻችን ላታልላቸው ብሎ እንደ ሐናና ሰጲራ መንፈስ ቅዱስን ሊያታልል የሚሞክር ሰው የሚታልለው ራሱ ነውና ይቀሰፋል። አርዮስ አባቶችን አታለልኩ ብሎ ሳያምን አመኛለሁ ብሎ የደረሰበትን ስንማር ኖረናልና ቤተ ክርስቲያንን ሊያታልል የሚሞክር ሁሉ በእርሱ እንደሚደርስበት እንደሚብስበት እናምናለን። ስለዚህ ተመለሱ በሚል ዜና እንደጠፋው ልጅ ወንድም አኩራፊ እንደ ሐናንያ ተጸያፊ ሳንሆን የእውነት ያደረግነው ብለን በመጸለይ እንበርታ። የእውነት ያድርገው ብለን በመጸለይ እንበርታ። የነነዌ ለቅሶ መልስ ሲያገኝ ካኮረፍን ኩርፊያችን የዮናስ ኩርፊያ ይሆንብንና ትርፉ ቅላችንን ማድረቅና በፀሐይ መለብለብ ይሆናል። የዮናስ መልእክት ምዕራፍ 1 ከቁጥር 1 እስከ ቁጥር 11። የዮናስ መልእክት ምዕራፍ 1 ከቁጥር 1 እስከ 11። ልጅ ጠፍቶ ሲገኝ ደስ የሚል ከሆነ አባት ጠፍቶ ሲገኝ እንዴትስ አይልም? እንደ ልጅነታችን ዳግም አባት አልባ እንዳንሆን መለመን ነው እንጂ። አባቶቻችን በሐዘን ተውጠው ስለ ቤተ ክርስቲያን ሲያለቅሱም አምነናቸው አብረን ካለቀስን ደስ ሲላቸውና ደስ ይበላችሁ ሲሉንም እንዲሁ ልናምናቸው ይገባል። ስለ ቤተ ክርስቲያን አንድነት አልቅሰን ከጾም አንድ ሆነች ሲባል ይዋጥልኝ አይዋጥልኝም ማለትም ታዲያ የጸለያችሁት ምን ይሁን ብላችሁ ነው ያስብላል። ሊቃነ ጳጳሳቱ አምላካችን ሆይ ስማን በሉ ሲሉ እንደተቀበልናቸው ሰምቶናል ሲሉንም አብረን ማመስገን የልጅነት ግዴታችን ነው። ነገሩ ምንም ያልተዋጠልን እንኳ ብንሆን አባቶቻችንን አትኩብን ስንል በከረምንበት አፋችን ለመሳደብ ብንነሳ እንኳንስ እግዚአብሔር social media ውም ይታዘበናል። ቅዱስ ሲኖዶስን ሌላው ሲያቃልለው ከተቃወምን እኛም የማቃለል መብት የለንም። ሁሉም ሰው መሪ ሊሆን ስለማይችል ጉዳዩን በትኩረት ለያዙት አባቶች ስራቸውን እንደጀመሩት እንዲፈጽሙ እየጸለይን በምንችለው ማገዝ እንቀጥል። ከዚህ በኋላ ያለው ጊዜ የተሰበረውን የምንጠግንበት፣ ቤተሰቦቻቸውን ያጡትን የምንደግፍበት፣ ሰማዕታቱን የምንዘክርበት፣ በመከራዋ ቀን ለጮሁላት ቤተ ክርስቲያን አገልግሎት ሁለንተናዊ ድጋፍ የምታደርግበት ነው። እስካሁን የገጠሙን ችግሮች ያልተሰሩ ስራዎች ውጤት መሆናቸውን በማሰብ ሌላ ሰው አጀንዳ እስኪያቀብለን በመጠበቅ ሳይሆን እኛ አጀንዳ ሰጪ የሆን የተቀጣጠለውን ፍቅረ ቤተ ክርስቲያን ለወንጌል አገልግሎት የምናውልበት እድል አሁን ነው።
መጪው አብይ ጾም ነውና እያበጣበጠ ሲያፌዝብን የከረመውን ዲያብሎስ በርትተን የምንቀጣበት እድል ከፊታችን ነው። አሁንም ደግመን እንላለን፣ አንድ ፓትርያርክ፣ አንድ ሲኖዶስ፣ አንዲት ቅድስት ቤተ ክርስቲያን። ወንድማችን መካሪያችንና መምህራችን ዲያቆን ሄኖክ ኃይሌም የካቲት 8 2015 እንደከተበው። ቃለ ሕይወት ለወንድማችን ያሰማልን። አሜን።